በሊቢያ ታጣቂዎች በርካታ ስደተኞችን አግተው የማሰቃየት ድርጊት ሲፈጸምባቸው የሚያሳዩ ቪዲዮዎች እና ፎቶዎች በማህበራዊ ሚዲያ ላይ ተሰራጭተው መነጋገሪያ ሆኗል። ከእነዚህ ታጋቾች መካከል ነሂማ አንዷ ነች። ነሂማ ከኦሮሚያ ክልል ሻሸመኔ በመወሰድ ነው ወደ ሊቢያ ያቀናችው። Refugees in Libya የተሰኘው ተቋም በኤክስ ገጹ እንዳስታወቀው ነሂማና ሌሎች ስደተኞች ኩፍራ በምትባለው የሊቢያ ግዛት በታጣቂዎች ቁጥጥር ስር ይገኛሉ። ነሂማ በፎቶዎቹና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታያለች። የነሂማ ቤተሰቦች ለቢቢሲ እንደተናገሩት ቪዲዮዎችና ፎቶዎች ተልኮላቸው የማስለቀቂያ ገንዘብ እንዲከፍሉ ማስጠንቀቂያ ደርሷቸዋል። የነሂማ እህት ኢፍቱ ጀማል ነሂማ ከ8 ወራት በፊት ነበር ከሻሸመኔ ከተማ የ11ኛ ክፍል ትምህርቷን አቋርጣ ወደ ሊቢያ የተሰደደችው ስትል ለቢቢሲ ትናገራለች። ፎቶዎችና ቪዲዮዎች ይልኩልናል፣ ስትሰቃይ ያሳዩናል፣ የድምፅ መልእክትም ይልኩልናል። እህታችን ገንዘብ ላኩላቸው ካልሆነ ይገሉኛል ስትል ይሰማል። ነገር ግን ኢፍቱ እንደምትለው ቤተሰቡ አጋቾቹ የጠየቁትን ገንዘብ የመላክ አቅም የለውም። Refugees in Libya የተባለው በሊቢያ የሚገኘው ስደተኞች ጉዳይ የሚከታተለው ተቋም እንደሚለው የ20 ዓመቷ ነሂማ ጀማል ባለፈው ግንቦት ሊቢያ ከገባች ከቀናት በኋላ ነው በታጣቂዎች ቁጥጥር ስር የገባችው። በቁጥጥር ስር ከዋለች በኋላ ስቃይ ሲደርስባትና ስትደበደብ የሚያሳዩ ቪዲዮዎች፣ ፎቶዎች ለቤተሰቦቿ ተልኳል። ኢፍቱ እንደምትለው ቤተሰቡ የተጠየቀውን ገንዘብ ለማሰባሰብ እርዳታ ቢጠየቅም እስካሁን ድረስ ሊሞላላቸው አልቻለም። ቤተሰቡ የነሂማን ድምፅ ከሰማ 2 ሳምንት እንዳለፈው እህቷ ኢፍቱ ለቢቢሲ ትናገራለች። ገንዘቡን ካላገኘን በቀር እንዳንደውልላቸው አስጠንቅቀውናል። በጣም ተጨንቀናል። Refugees in Libya ከቅርብ ጊዜያት ወዲህ ስቃዩና ማስፈራራቱ እንደተጠናከረና ይህ ደግሞ ቤተሰቦች ላይ ከፍተኛ ጫና እያሳደረ እንደሆነ ይገልጻል። አጋቾቹ ለነሂማ ማስለቀቂያ የጠየቁት ገንዘብ $6000 ነው። የነሂማ ቤተሰብ ይህንን ገንዘብ ለማሰባሰብ የሚችለውን ሁሉ እያደረገ ይገኛል። ለነሂማ ቤተሰብ የተላኩ ቪዲዮዎች በርካታ ስደተኞች በአሰቃቂ ሁኔታ ውስጥ እንደሚገኙ ያሳያሉ። ነሂማ እጅና እግሯ ተጠፍሮ አፏ በጨርቅ ታፍኖ ትታያለች። ስቃይ ሲደርስባትና ደም በደም ሆና የሚያሳዩ ቪዲዮዎችና ፎቶዎችም አሉ። ድርጅቱ በለቀቃቸው ቪዲዮዎችና ፎቶዎች ላይ ነሂማ ብቻ ሳትሆን 50 ገደማ ሌሎች የአጋቾቹ ሰለባዎች ከጀርባዋ ተደርድረው ይታያሉ። የሰብአዊ መብት ተሟጋቾች በሊቢያ እየተካሄደ ያለውን የባርነት ንግድ ዓለም ረስቶታል ሲሉ ዓለም አቀፉን ማህበረሰብ ይወቅሳሉ። ሊቢያ ውስጥ ያለው እውነታ ይህ ነው። ይህን ድርጊት አሰቃቂ ብቻ ብሎ ማለፍ ተገቢ አይደለም ይላሉ። ከዚህ ቀደም ከእገታ የተረፉትና አሁን የመብት ተሟጋች ሆነው የሚያገለግሉት ዴቪድ እንደሚሉት ነሂማ አሁን ያለችበት ሁኔታ በርካታ ስደተኞች የሚያሳልፉት አሳዛኝ ክስተት ነው። የመብት ተሟጋቾች ቡድኖች ሊቢያ በተለይ ለጥቁር አፍሪካውያን ስደተኞች መካነ መቃብር ሆናለች ይላሉ። አክለውም መሰል የእገታ ድርጊቶችን የሚፈጽሙ ታጣቂዎች ለምንድን ነው የማይጠየቁት ሲሉ ይጠይቃሉ። ዴቪድ ቁጭ ብሎ መመልከት ፍትህ ማግኘት አይደለም። ፍትህ ሊመጣ የሚችለው የታጣቂዎች ኔትወርክ ሲበጣጠስ እንጂ በንግግር አይደለም ይላሉ። የነሂማና የሌሎች በሊቢያ የባርነት አረንቋ ውስጥ የሚገኙ ስደተኞች መጨረሻ የዓለም መሪዎች በሊቢያ ያለውን ጭካኔ ካላስቆሙ የሚቆም አይደለም ሲሉ ዴቪድ አሳሳቢነቱን ይገልጻል። ከዚህ ቀደም በሊቢያ የነበረውን የባርነት ጨረታን የሚያስታውሰው ዴቪድ ልክ እንደ ከዚህ ቀደሙ ለችግር ጀርባችንን ከሰጠን ሊቢያ ለአፍሪካውያን መካነ መቃብር መሆኗ ይቀጥላል ሲል ያስጠነቅቃል። በእርስ በእርስ ጦርነት እየተመታች ወዳለችው ሊቢያ በስደት የተጓዙት ነሂማና ሌሎች ስደተኞች መጨረሻቸው ምን ሊሆን እንደሚችል አይታወቅም። በርካታ ኢትዮጵያውያንና ሌሎች የአፍሪካ ሀገራት ስደተኞች ሕይወታቸውን ለመቀየር በሚል ወደ አውሮፓ በሚያደርጉት ጉዞ የሜዲትራኒያን ባህር ከማቋረጣቸው በፊት ሊቢያን ይረግጣሉ።
ስደተኞች በሊቢያ ገበታ በጨረታ እየተፈነገሉ ይገኛሉ። የሲኤንኤን አዲስ ጥናት በሊቢያ ስደተኞች እንደ ድሮ እንደ ባሪያ በጨረታ ሲሸጡ የሚያሳይ የቪዲዮ ፊልም አቅርቧል። ከጥቂት ወራት በፊት ከሲኤንኤን ዜና ወኪል በተገኘው ዜና መሰረት ከካሜራ ውጪ ሆኖ ጨረታ በሚጫረተው ተጫራች አባባል መሰረት ለእርሻ ስራ የሚመጥኑ ወንዶች ለሽያጭ ይቀርባሉ። ሲኤንኤን ዘጋቢዎች ፊልሙን ለማረጋገጥ በጥቅምት ወር ወደ ሊቢያ ሄደ። ይህ ለማድረግ በአንድ የንብረት ማስቀመጫ የተደበቀ ካሜራ በማስቀመጥ ከዋናው ርዕስ ከከተማው ከትሪፖሊ ውጪ 12 ስደተኞች በደቂቃ ሲሸጡ ዘግቧል። ገዢዎች ዋጋው ከፍ ባለ ቁጥር እጆቻቸው ወደ ላይ ያነሳሉ። 500፣ 550፣ 600፣ 650። በአንድ ደቂቃ ውስጥ ሽያጩ ያልቅና ለዚህ እጣ የተደራደሩትን ወደ አዲሶቹ ጌታቸው ይተላለፋሉ። ከጨረታ በኋላ ራፖርተሮቹ ከተሸጡት ሰዎች መካከል ሁለቱን ስለማነጋገር ሞክረው ነበር። ነገር ግን በደረሰባቸው እጅግ አሰቃቂ ገጠመኝ ፈርተውና ደንግጠው ስለነበር ለመናገር አልቻሉም። በየዓመቱ በ10 ሺዎች የሚቆጠሩ አፍሪካውያን ስደተኞች ወደ ጣሊያን ጠረፎች ለመድረስ በሊቢያ በኩል በጨረታ ይጓዛሉ። አብዛኛዎቹ ያሏቸው ንብረት በሙሉ ወደ ሊቢያና ሜዲትራኒያን ባህር ለሚያደርሷቸው ደላሎች የሸጡ ናቸው። ነገር ግን በሊቢያ የጠረፍ ጠባቂዎች በቅርቡ በተወሰደው የኃይል እርምጃ መሰረት አውሮፓ የሚደርሱት በጣም ጥቂት ጀልባዎች ናቸው። ይህ ሁኔታ ግን በርካታ ስደተኞች በኮንትሮባንድ ነጋዴዎች እጅ ውስጥ እንዲገቡና ኮንትሮባንዲስቶቹ ስደተኞቹን በጨረታ በመሸጥ እጅግ ከፍተኛ ትርፍ እንዲያገኙ አድርጓቸዋል። ሴቶች ስደተኞች ደግሞ ለወሲባዊ ግንኙነት ያስተላልፏቸዋል። የሊቢያ መንግስት የጸረ ስደት ድርጅት ምክትል መቶ አለቃ ናስር አዛም ምንም እንኳ የባሪያ ጨረታ አለ ብዬ ባልመሰክር የኮንትሮባንድ ንግድ የሚካሄዱ የተደራጁ ቡድኖች መኖራቸውን አረጋግጣለሁ ብሏል። አዛም ስለ ጉዞውም ሲናገር ጀልባይቱ 100 ሰዎች ትያዝ አትያዝ በመቶ የሚቆጠሩ ሰዎች ይሞሉታል አለ። ነጋዴው ገንዘቡን እስካገኘ ድረስ ስደተኞቹ አውሮፓ ይድረሱ አይድረሱ ወይም በባህሩ ይሙቱ ግድ የለውም አለ አዛም ንግግሩን በመቀጠል። የጋርዲያን ጋዜጣ ባሰማው እትም በ10 በእስር ቤቶች ወንዶች ስደተኞች ላይም አስገድዶ የመድፈር ጥቃት እንደሚደርስባቸው ይገልጻል። አንዳንድ የአይን ምስክሮች እንደሚሉት እስረኞች በሞት አፋፍ ላይ ላሉት እስረኞች አስገድዶ የመድፈር ጥቃት እንዲደረግባቸው በእስረኞች ዘበኞች እንደሚገደዱ ይመሰክራሉ። አህመድ የተባለ ለመርማሪዎች ሲናገር እርሱ ከሌሎች 450 የሚሆኑ ሌሎች ሰዎች ጋር ከሚስራታ ወጣ ባለችው ከተማ በቶሚና ለ4 ዓመት ታስሮ እንደነበርና ራሱን ወደ ላይ ከፍ ማድረግ እንደማይችል አድርገው እንደሚያስሩትና ሊያሻቸው ሲሰሩ በሞባይላቸው ፊልም እንደሚሰሩ ይናገራል። አንድ ጥቁር ስደተኛ ነበር። በማታ ወደኛ ክፍል ወረወሩትና በዚሁ ሰው ላይ አስገድዳችሁ ድፈሩት፣ ካልደፈራችሁት ትገደላላችሁ እንደሚሏቸው አህመድ ይናገራል። የሊቢያ ባለስልጣናት ይህንኑ የተባለው የባርነት ጨረታ የሚመረምር ቡድን መስራታቸውን ገልጸዋል።